እና ከሰይጣን ስራዎች እንድንወጣ መንፈስ ቅዱስ ልኮልናል። ሃሌሉያ። የመንፈስ ቅዱስ ኃይል ያወጣናል።
ከተያዝንበት ያወጣናል። ከታሰርንበት ያወጣናል። ከማንኛውም ሁኔታ ውስጥ የእግዚአብሔር መንፈስ ያወጣናል። ምክንያቱም የእግዚአብሔር መንፈስ ወደ እውነት ስለሚመራ፣ የእግዚአብሔር መንፈስ ወደ እውነት ከመምራት አልፎ በሰው ሰርጦ ቦታ ይዞ ስላለ ወደ እውነት መንገድ እያሳየም አቅም ብቃት ችሎታ እየሰጠ ሰው ከገዛው ነገር ያወጣል። ከታሰረ ነገር ያወጣል። ከያዘው ነገር ያላቅቃል። የእግዚአብሔር መንፈስ ነፃ አውጪ መንፈስ ነው። የእግዚአብሔር መንፈስ የእውነት መንፈስ ነው። የእግዚአብሔር መንፈስ የኃይል መንፈስ ነው። የእግዚአብሔር መንፈስ የክብር መንፈስ ነው። የእግዚአብሔር መንፈስ የስልጣን መንፈስ ነው። የእግዚአብሔር መንፈስ ቀንበርን ይሰባብራል። ሃሌሉያ! ስለዚህ መንፈስ ቅዱስ ከማንኛውም እስራት ነፃ ያወጣል። ከማንኛውም አገዛዝ ነፃ ያወጣል። ከማንኛውም አሰራር ነፃ ያወጣል። ከማንኛውም system ነፃ ያወጣል። ስለዚህ ዛሬ እግዚአብሔርን ቃል የምናውጀው ነፃ ትወጣለህ። ያሰ ያሰ ያሰረ የገዛ ምን እንደሆነ አንዳንዱ በገዛ ፍቃድ፣ አንዳንዱ በሰይጣን አሰራር፣ አንዳንዱ በዘሩ መርገም፣ አንዳንዱ ካለማወቅ፣ አንዳንዱ በደዌና በበሽታ፣ አንዳንዱ በተለያየ አሰራርና አገዛዝ የተገዛውን የእግዚአብሔር መንፈስ ነፃ ያወጣል።
ነፃ ትወጣለህ። ትናንት ከኔ ጀምሬያለሁ። ከማቴዎስ ወንጌል ምዕራፍ 17፣ ከማቴዎስ ወንጌል ምዕራፍ 5፣ ከማርቆስ ምዕራፍ 9 እንዲሁም ደግሞ ከዘጸአት መጽሐፍ። አሁን ዛሬ ከሁለት ቦታ እናያለን። ከማቴዎስ 17 እና እንዲሁም ደግሞ ከዘፍጥረት ምዕራፍ 22 ካለው ክፍል ነው የምናየው። መጀመሪያ ይሄ የማቴዎስ መጽሐፍ አነብና እንጸልያለን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ከ6 ቀን በኋላ አብሮ ተከትሏል፣ አብሮ ተምሯል፣ ታምራትን አይቷል። አብሮ ከተማሩ ታምራትን ካዩ ሰዎች መካከል ሶስት ሰዎቹን ይዞ ኢየሱስ ወደ ተራራ አወጣቸው። ጸልያለሁ። የእግዚአብሔር ቃል
ቃልሽ እንዲበራልን እጸልያለሁ። አስተማሪያችን የእግዚአብሔር መንፈስ፣ መሪያችን የእግዚአብሔር መንፈስ በመካከላችን በመምራት በማስተማር ትመላለስ ዘንድ አንተን በጉባኤያችን ላይ እንሾማለን፣ አንተን እናነግሣለን። በዚህ ስፍራ ይህን ቃል ሲሰሙ እግዚአብሔር ሆይ ቀንበራቸው ይሰበር፣ ደዌያቸው ይነቀል፣ የሞት አዋጃቸው ይሻር፣ የጨለማ ኪዳን የፈረሰ ይሆን፣ የጥልቁ አሰራር ሁሉ የተበላሸና የተጨናገፈ ይሆን። ፈወሳቸው፣ ከመከራ ስጋትም ፈውሳቸው ተብሎ ተጽፏልና ሰዎች ነፃ እንዲወጡ ጸልያለሁ። ከማን ነፃ ይውጡ፣ ከመጥፎ ኃይል ነፃ ይውጡ። እግዚአብሔር በቃል ለጥራት ተናገር በኢየሱስ ስም።
እዚህ ጋር የምናየው የእግዚአብሔር ቃል ኢየሱስ ከሰዎች መካከል ሰዎቹ ለይቶ እንዳወጣቸው ነው። በቀላል አማርኛ የሚናገረው ወይም የሚያወራው። ይዟቸው ወዴት የወሰደ፣ ወዴት አደረሰ፣ የት አኖራቸው ብለን በእግዚአብሔር ቃል ላይ ስናይ ኢየሱስ አብሮ ሲኖሩ ልምምድ አላቸው። ታምራት ቢኖርም ድንቅ ቢኖርም ኢየሱስ ክርስቶስ ውሃ ወደ ወይን ጠጅ ቢቀይርም 5000 ሰዎችን ቢመግብም ብዙ ሰዎችን ቢከተሉ የኢየሱስን ማንነት ሙሉ በሙሉ ሊያውቁና ሊረዱ ስለማይችሉ ኢየሱስ ነገ ደግሞ ክብር ለትውልድ ማስተላለፍ፣ ለትውልድ መግለጥና ለትውልድ ማወጅ የሚችሉትን ሰዎች ይዟቸው ወደ ተራራ ወጣቸው ይላል። ወደ ተራራ ወጣቸው ይላል። ብዙ ሰዎች ኢየሱስ ክርስቶስ እንዲህ አለ እና እናንተ በዓለም እያላችሁ እኔ ዓለምን በዓለም እያለሁ ስላሸነፍኩት አለ። እናንተም ደግሞ በእኔ ሳላችሁ ዓለምን ምን ታደርጋላችሁ ይላል፣ ታሸንፋላችሁ ይላል። ዓለምን የምታሸንፈው ያንተ እውቀት፣ ያንተ ብቃት፣ ያንተ ችሎታ አይደለም። ዓለምን ማሸነፍ የምትችለው በእምነት ኃይል ብቻ ነው። ሃሌሉያ። ስለዚህ ዛሬ በመንፈሳዊ ኃይልና ወይም መረዳት ውስጥ እግዚአብሔር እንዲያወጣንና እንድትወጡ የእግዚአብሔርን ቃል ልናገራችሁ ነው። ለሚሰማ ሰው ደግሞ ይሄ ቃል በሕይወቱ ላይ ስራ ይሰራል። በጌታ ቤት እያለን የተያዘን ሰዎች አለን። የያዘን ነገር አለ። ነገሮቻችን ያዘገየ፣ መልሶቻችን ያዘገየ፣ ሕይወታችን ያዘገየ፣ ኑሯችን ያዘገየ፣ በዘገየ በተዘገየና በሚያመነታ ሕይወት ውስጥ ነገሮቻችን ተይዘዋል። ዛሬ ግን በእግዚአብሔር ቃል ኃይል ትወጣለህ ከአዝጋሚ ሕይወት፣ ትወጫለሽ ከአድካሚ ሕይወት፣ ትወጣለህ፣ ወደ እግዚአብሔር ክብርና ወደ እግዚአብሔር ሙላት ውስጥ ትገባለህ። ሃሌሉያ! ክብሩን ያየ ሰው መውጣት ይችላል፣ ማውጣት ይችላል። ክብሩን ያየ ሰው መሄድ ይችላል፣ ማስኬድ ይችላል። ክብሩን ያየ ሰው በክብሩ መኖርና በክብሩ ማኖር ይችላል። ሃሌሉያ! ስለዚህ ዛሬ አንድ አዋጅ አውጃለሁ፣ የአንድ ሰው ሕይወት ይወጣል። በሁለት መልክ ነው ዛሬ የምናየው እግዚአብሔርን ቃል። አንደኛ ስትወጣ የእግዚአብሔርን ክብር ለማየት ነው። ሃሌሉያ! አንደኛ ስትወጣ
ምን ለመሆን ነው? የእግዚአብሔርን ክብር ለማየት ነው። አንተ እግዚአብሔር ሲያወጣ መጀመሪያ ለራስህ በሚመች መልክና ለራስህ በሚመች አቅጣጫ እንድትጓዝ አይደለም፣ እንድትራመድም አይደለም፣ እንድታገለግልም አይደለም፣ እንድትሰብክም አይደለም። እግዚአብሔር ሲያወጣ መጀመሪያ ክብሩን ሊያሳይ ነው። ሃሌሉያ። ለምንድን ነው የመውጣት ኮንፈረንስ? የእግዚአብሔርን ክብር ለማየት ትወጣለህ። የእግዚአብሔርን ክብር ለማየት ትወጫለሽ። የእግዚአብሔርን ክብር በዓለም ውስጥ ያለ በመንፈስ ካልወጣ፣ በእግዚአብሔር ቃል ካልወጣ፣ በአብሮነቱና በሕልውናው ካልወጣ የእግዚአብሔርን ክብር ማየት አትችልም። የእግዚአብሔርን ክብር ካላየ ለእግዚአብሔር መኖር አትችልም።
ሃሌሉያ። ክብር ያላየ ሰው እንደ ጓደኛው እንደ አብሮ አደግ አድርጎ ሊያይ ይችላል። ስለዚህ ነው ኢየሱስ ይዟቸው ወጣና በፊታቸው ተቀየረ ይላል። ይዞ ካወጣ በኋላ መልኩ ምን ሆነ? ተቀየረ፣ አብለጨለጨ፣ ልብሱ ነጭ ሆነ። ሃሌሉያ። ስትወጣ የእግዚአብሔርን ክብር ታያለህ። የእግዚአብሔርን ክብር ታያላችሁ። ካልወጣ ግን ያው ሕይወትህ፣ ኑሮህ፣ ስራህ፣ ያንተ ማንነትም እንደዚሁ ነው የምትኖረው። ከወጣ ግን ወደ ክብር ዓለም ትዘልቃለህ። ወደ ክብር ዓለም ትዘልቃላችሁ። እግዚአብሔር ሙሴ ወደ ተራራ ይዞ ሲያወጣ፣ እግዚአብሔር በዛ ስፍራ ኢያሱና ሙሴ ሲወጡ ሙሴ አንድ ጎን ላይ አልተቀመጠም። ኢያሱን አንድ ቦታ አስቀምጦ ራሱ ወደ ተራራ ላይ ወጣ። ሙሴ በወጣ ጊዜ 40 ቀን 40 ሌሊት እዛ ሲኖር፣ ተራራው ላይ ሲቆይ፣ ሕግ ከመቀበል ያለፈ የሙሴ ማንነት፣ ሕይወቱ፣ ፊቱ ሁሉ በእግዚአብሔር ክብር ምን ሆነ? አበራ ይላል። መውጣት ይሁንልህ፣ መውጣት ይሁንላችሁ። እግዚአብሔር ያውጣ፣ ክብሩን ሊያሳይ ያውጣ፣ ራሱን ሊገልጥ ያውጣ፣ መገኘቱን ሊያሳይ ያውጣ። መለኮታዊ ክብሩ አንተን ይዞ ይግባ። ሃሌሉያ። ስለዚህ ለብዙ ዘመን አብረው ቢቆዩ ይዞ ሲወጣቸው ተቀየረባቸው።
ይዞ ሲወጣ ፊቱም ልክ አይደለም፣ በራ ይላል። አንደኛ እግዚአብሔርን ክብር ለማየት ነው የምትወጣው። ክብሩን ያላየ ሰው መኖር አይችልም። ለሽሮ ለዳቦ የሚኖር ትውልድ ብዙ ነው በእኛ ዘመን። ኢየሱስ ክርስቶስ አንድ ቦታ ላይ እንዲህ አለ፣ እንጀራ ስለበላችሁኝ ምን ሆናችሁኝ አለ፣ ተከተላችሁኛል። መስቀል ስር ግን አብረው የነበሩ ደቀ መዛሙርት ሁሉ ካዱና ምን ሆነው ሸሹ ይላል። ክብሩን ያዩ ሰዎች ግን አብረው ይዘልቃሉ። እኔ የሆነ ክብሩ እግዚአብሔር ይዞ ይግባ። እኛ ሀገር ላይ ገበሬ ሲያርስ መሬትን ነው የሚቆፍረው። እውነት ነው ውሸት ነው? ቆፍሮ ቆፍሮ ወደ መሬት ነው የሚገባው። አንድ ቀን ቀን አያደርግም። ታውቃላችሁ፣ መሬት ወደ ታች ነው ሰው የሚስበው፣ ወደ ታች ነው የሚጎትተው። ሰማይ ማየት ግን ወደ ላይ ነው የሚያወጣው። ሃሌሉያ። አንድ ነገር ልንገርህ፣ ዛሬ መውጣት ይሆንልህ። 40 ዓመት አስቆጥረህ፣ 20 ዓመት አስቆጥረህ፣ 30 ዓመት አስቆጥረህ፣ ሶስቴ ተጋባው፣ አራቴ ተጋባው ብለህ፣ ራእይ አይቻለሁ ብለህ አንተ ወደ እግዚአብሔር ክብር ካልገባህ ሰፈር ላይ ትቀራለህ። ስለዚህ ከሰፈር የሚያወጣ የእግዚአብሔር ክብር ባንተ ላይ ይውረድ። ኧረ ከመንደር የሚያወጣ የእግዚአብሔር ክብር ባንተ ላይ ይውረድ። ከዘር መንፈስ የሚያወጣ ክብር ይውረድብህ።
ስለዚህ ስትወጣ ምን ትሆናለህ? የእግዚአብሔርን ክብር ታያለህ። ስትወጣ የእግዚአብሔርን ድምፅ ትሰማለህ። ሃሌሉያ። ክብሩን ታያለህ፣ ድምፁን ትሰማለህ። ያልወጣ ሰው ይዋከባል፣ ይናወጣል፣ ይረበሻል፣ ይቅበዘበዛል። ያልወጣ ሰው ክብሩ ጋር ግንኙነት ስላለ ሕይወቱ ላይ እርባና የለውም። ሕይወቱ ላይ እርካታ የለውም። ሕይወቱ ላይ ስኬት መከናወን የለውም። ብዙ ነገር ቢኖር ይበተናል፣ ይጠፋል። ለምንድን ነው? ስላልወጣ ሕይወቱ አልተረጋጋም፣ አላረፈም፣ found አላደረገም። ነገሮች ሁሉ ንፋስ ላይ ናቸው። የወጣ ግን ሃሌሉያ፣ አንደኛ ክብሩን ያያል፣ ሁለተኛ የእግዚአብሔርን ድምፅ ይሰማል።
ዛሬ መውጣት ትፈልጋለህ? ራስን ትለያለህ። ራስሽን ትለያለሽ። ራሳችሁን ትለያላችሁ። ከወጣ ኑሮ ይቀየራል። ከወጣ አነጋገር ይቀየራል። ከወጣ አሰራር ይቀየራል። ከወጣ ያንተ ንግግር ሁሉ ይቀየራል። የወጣ ሰው ይሰማል፣ ይታያል፣ ይገለጣል፣ ፊቱ ያበራል። ስትወጣ እግዚአብሔር ይህንን ያደርጋል። እስቲ አንዴ መውጣት በሉ። በኃይል መውጣት በሉ።
ደግማችሁ መውጣት በሉ። ያልወጡ ሰዎች ሰዎቹን ጠልፎ ለመግደል ይፈልጋሉ። መንገድ ላይ ለማስቀረት ይፈልጋሉ። ዕድሜን ለማሳጠር ይፈልጋሉ። ተራ ሰው አድርጎ ለማስቀረት ይፈልጋሉ። የወጡ ሰዎች ግን ሰዎች ከእስራት እንዲፈቱ ያደርጋሉ። አሜን በል። በኃይል አሜን በል። ዛሬ ስለ መውጣት ስናገር የተቀበለ ሰው በሕይወቱ ላይ አንድ ነገር ጌታ ያደርጋል። ለሚያምነው ሁሉ ይቻላል አለ። ግን አሁን የተቀበለ ሰው፣ ቃሉን በትር ያደረገ፣ ቃሉን ስንቅ ያደረገ፣ ቃሉን ያነገበ ሰው፣ ያ ሰው ዛሬ እግዚአብሔር ወዳዘጋጀው ከፍታ ይወጣል። ሃሌሉያ። ያልወጣ ሰው ለእግዚአብሔር ሊፈራ አይችልም። የወጣ ሰው ፍርሃት ያምራል። ይህ ነው ሰው። ሶስተኛ ደረጃ የወጣ ሰው ምን ይሆናል? ይሰዋል። ይሰዋል። የወጣ ሰው ምን ያደርጋል? ያለውን ነገር ለእግዚአብሔር ይሰዋል። ራሱም ለእግዚአብሔር ምን ይሆናል? ይሰዋል። የወጣ ሰው ህይወት የሚሰዋና የሚሰዋ ማንነት አለው። ያልወጣ ሰው ራሱን ለእግዚአብሔር ያዘጋጅ። ሮሜ ምዕራፍ 12 ላይ ሲናገር እናንተ ራሳችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ነው። በእግዚአብሔር ርኅራኄ ምን አደርጋችኋለሁ? እለምናችኋለሁ። የወጣ ሰው ይኸውላችሁ የሆነ ብዙ መልክ አለ። እግዚአብሔር የሚፈልገው አምልኮ የመስጠት አምልኮ አለ። ዘምረን የምናመልከው አምልኮ አለ። ዮርዳኖስን ነው ኤርትራን ሲሻገሩ እግዚአብሔር ምድር አካፈለ ብሎ ምን አደረጉ ይላል። አታሞ ያዙና ዘመሩ፣ አጨበጨቡ። እነ ማርያም እንደፈለጉ አሸበሸቡ። ከኤርትራ በኋላ የዘመሩ ሰዎች ከ2 ቀን በኋላ ዝማሬያቸው ተቀለበሰ። ለምንድን ነው የተቀለበሰው? ውሃ ስለጠፋ። እግዚአብሔር በሚሰጠው ነገር ብቻ የሚዘምሩ አሉ። ያልወጣ ሰው በእግዚአብሔር በሚያቀርበው፣ በሚበላው፣ በሚጠጣውና በሚሆነው ነገር ነው የሚያመልከው። የተሰዋ ሰው ግን ያለውን ሰዋ፣ ራሱን ያዘጋጀ ሰው በሌለበት ያምራል፣ በሌለበት ያደርጋል፣ ባልተሰራበት ያከናውናል። ራሱን ለእግዚአብሔር ይሰጣል።
የኢትዮጵያ ድህነት እግዚአብሔርን ለማምለክ፣ ለእግዚአብሔር ለመኖር ራሳቸውን አለማዘጋጀት። ጋሻ ያው እዛ ቁጭ ብሎ ስልክ ያያል። እዚህ ጋር የሚናገረውን አይሰማም። የሚናገረውን አይሰማም።
እምነት ሁል ጊዜ ከመሰዋት ጋር የተገናኘ ነው። ራሳችሁ ወደ እግዚአብሔር ቤት ስትመጡ የሆነ ትልቅ ነገር ለመቀበል መጥታችኋል። አንተ ከወረድክ ተከታይ ታወርዳለህ፣ ስምን ታወርዳለህ፣ አብሮ መኖርን ታወርዳለህ፣ የሰዎቹን ሕይወት ጭምር ይዘህ ትወርዳለህ።
አንተ ስትወጣ ግን ትውልድ ይወጣል፣ ዘር ይወጣል፣ ከተማው ህዝብ ይወጣል።
አንተ ስትወጣ ብዙዎቹን ይዘህ ትወጣለህ። ለመውጣት ግን ገንዘብ እግዚአብሔር አይፈልግም። ለመውጣት እግዚአብሔር የሆነ መኪና አይፈልግም። ለመውጣት ራስን ማዘጋጀት ይፈልጋል። የሆነ ህንፃ ያለበት፣ የሆነ ቤት ባለበት ቦታ ብታመልክ እግዚአብሔር አይቀበልም። እግዚአብሔር ራስን መጀመሪያ ለእሱ ስታዘጋጅ፣ ራስን ስትወጣ እግዚአብሔር ሃሌሉያ አንተን ይቀበላል። አንቺን ይቀበልሻል። አንተን ከተቀበለ ግድ የለም።
ብዙ ጊዜ አንድ ጊዜ ኢሳያስ መጽሐፍ ላይ ሰዎች ጾሙ ጸለዩና እኔ ይሄ ጾም አይደለም የፈለግኩት አለ እግዚአብሔር። እኔ የፈለግኩት ጾም ይሄ አይነት ጾም አይደለም አለ።
ያልተሰዋ ማንነት ውስጥ ያለ ጾም እግዚአብሔር አይሰማም። ራስህ ሰዋ፣ ያለን ነገር ሰዋ። አብርሃም ለብዙ ዓመት የጸለየውን የለመነውን በብዙ ቆይታ በኋላ ያገኘው ሰው ሞሪያ ተራራ ይዘህ አውጣና ለእኔ ሰዋልኝ አለ እግዚአብሔር።
ሰዋልኝ ሲል አብርሃም ራሱ ሰጥቶ መጀመሪያ ስለወጣ፣ ራሱ ሰውቶ ስለወጣ፣ ያለውን ነገር ሰብሮ እግዚአብሔርን ተከትሎ ስለወጣ አብርሃም አንዱን ልጅ ስለከለከል እንበላለን እንበላለን። ሁለተኛ ምዕራፍ ዘፍጥረት ይህን ይናገራል። አብርሃም የተሰጠው ልጅ ከሳራ ጋር ሳይማከር፣ ከገረዶቹ ጋር ሳይማከር፣ ከሎሌዎቹ ጋር ሳይማከር፣ ከልጁ ከይስሐቅ ጋር ሳይማከር ልጁን ሊሰዋ ይዞ ወጣ።
መውጣት ትፈልጋለህ? ራስህንና የራስህ የሆነው ነገር ለእግዚአብሔር ሰዋ።
ኢየሱስ ክርስቶስ ራሱን ሊሰዋ ወደ ጎልጎታ ሲወጣ ሰዎች ቀራንዮ መስቀል እሱን አሸክመው ነው ይዘው ወጡት።
አባቱ ልጁን አልከለከለም። ልጁ ራሱን ለአንተ ሊሰዋ አልከለከለም። የወጣ ሰው ይሰዋል። በአፍ አይታለልም እግዚአብሔር። እግዚአብሔር ሁል ጊዜ ልብንም ፊትንም ብቻ የሚያይ አምላክ አይደለም። አንተን ሙሉ በሙሉ የሚፈልግ አምላክ ነው። ሃሌሉያ። አጠገብ ያለው እግዚአብሔር አንተን ሙሉ በሙሉ ይፈልጋል በሉት።
አፍን ብቻ አይደለም።
ልብንም ብቻ አይደለም፣ ሙሉ አንተን ይፈልጋል። ራስንም ሰዋ በሉት፣ ያለንም ለእግዚአብሔር ሰዋ በሉት። መውጣት ማለት ይሄ ነው በሉት። ሃሌሉያ።
ይህ ክልል እግዚአብሔር አጭበርባሪዎቹን ያያል። በእግዚአብሔር ቤት ብዙ አጭበርባሪዎች አሉ። ይሁዳ ብቻ አይደለም አጭበርባሪ፣ የዘመኑ አጭበርባሪዎች ብዙዎች ናቸው። የዘመኑ አጭበርባሪዎች የይሁዳ አጭበርባሪ የተጋለጠ ስለሆነ ነው። የዘመኑ አጭበርባሪዎች በእግዚአብሔር ቤት ላይ life change ለማድረግ ይፈልጋሉ። አይደለም፣ እግዚአብሔር በዛ ላይ አይደለም። እግዚአብሔር የሚፈልገው ራስን እንድትሰዋ ነው። ራስንም እንዲሆን እንድትሰዋ ነው። ሞሪያ ላይ አብርሃም ልጁን ሰዋ። ሞሪያ ላይ ዳዊት ከእግዚአብሔር ጋር ኪዳን አደረገ። ሞሪያ ላይ እዛ ቦታ ላይ ሰለሞን ቤተ መቅደሱን አደረገ፣ ሰራ።
ሞሪያ መስዋዕትነትን እግዚአብሔር የተቀበለበት ስፍራ ብቻ ሳይሆን ቀጣይነት ያለ የእግዚአብሔር ኪዳን፣ የጸና ሕይወትና ኪዳን ያለበት ቦታ ነው። ስለዚህ ራስን ስጥ። ከወጣይ ራስን ስጥ። ከወጣይ እግዚአብሔርን ፈጽሞ ጨርሶ መከተል ነው። ኤልሳዕ ጋር መጣና ሰውየው እኮ ምንም የተናገረ ነገር የለም፣ መጎናጸፊያ ጣለ። ኤልሳዕ ዝም ብሎ ተከተለው። በኋላ ሲከተል ምን አደረግኩት? ለምንድን ነው የምትከተለው? አይ አንድ ነገር ልጠይቅህ አለ። ይሄ ያለው ነገር ሁሉ ልከተል ስል ምን አደረግኩት ነው ያለው።
አያችሁ፣ ሄደ፣ ጥማዱ ሰበረ። ሄደ። ከዛ በኋላ ያለውን ነገር ከሰጠ በኋላ ራሱን ለእግዚአብሔር ብቻ አይደለም የሰዋው፣ ራሱን መጀመሪያ የሰዋው ለኤልያስ ነው። Investor ነው። ታላቅ ባለሀብት ነው። ሊወጣ ሲሆን ራሱን የሰጠው ለኤልሳዕ ስለሆነ ነው። ኤልሳዕ ለኤልያስ ራሱን ስለሰጠ ፈጽሞ ለ40 ምናምን ዓመት በእጁ ላይ ውሃ በመጨመር እሱ እግር ስር በመሆን ከእሱ በመማር ሕይወቱን ለኤልያስ ሰዋ።
ቀጥሎ ግን የኤልያስ ቅባት በሱ ላይ መጣ። ስትሰዋ ክብር ታያለህ። እኔ እግዚአብሔርን ማዳን ታያለህ። እግዚአብሔርን በረከት ትወርሳለህ። የመቃብር ሕይወት ማስተካከያ አይደለም እግዚአብሔርን መከተል። እግዚአብሔርን መከተል ምድረ በዳ ላይ በመልአክ ያስቀብራል እግዚአብሔር። አሜን በል። ፈጽሞ የተከተሉት ከግብፅ የወጡት ሙሴ መንገድ ላይ ሲቀበር እስራኤላውያን አልቀበሩትም። መልአክ ነው ያዘጋጀው እግዚአብሔር።
ትገድቡናላችሁ፣ ተገድባችሁ እግዚአብሔር ግድቡን ከእናንተ ላይ ይፍረስ።
ኧረ ግድቡን ከኛ ላይ ይፍረስ። ራስን ገድበህ ትውልድን የሚገድብ መንፈስ ዛሬ ከኛ ላይ ይሰበር። Limitation መከልከል አለበት፣ መወገድ አለበት፣ መሰበር አለበት። ፈጽሞ ጨርሶ መከተልን እግዚአብሔር ይፈልጋል።
መውጣት ይሄ ነው። ጨርሶ ሰብሮ መከተል ነው። ይህንን ትናንት ቃል ተናግሬያለሁ። ማንም እኔን ሊከተለኝ የሚፈልግ መጀመሪያ ራሱን ይካድ። መውጣት ራሱን ክዶ ያኖረኛል፣ ያከብረኛል፣ ክብር ያሳየኛል፣ ከእኔ ጋር አብሮ ይሆናል የሚል የእግዚአብሔር ማንነትን በራሱ ላይ ወስኖ ጨርሶ መከተል ነው። ለበሽታ አይደለም። በሽታው መንደር ላይ አንድ ሰው ተነስቶ ያነሳል። አንተ ስትወጣ እንደው በሽታ ባንተ ላይ አይሆንም። ሃሌሉያ። እስቲ ሃሌሉያ በሉ። ፈጽሞ አንተ ስትወጣ ነው እግዚአብሔርን ማየት የምትችለው። ኢያሱና ሙሴ ከአንድ ተራራ አብረው ሲወጡ እስራኤል መንደር ላይ ይዘፈናል፣ ይጨበጨባል። ከግብፅ ያወጣን አምላክ ይሄ ነው እያሉ ሲዘምሩ የእግዚአብሔር ክብር አለ ኢያሱ። ክብር አይደለም፣ ሽንፈት ነው።
ሙሴ በክብር ውስጥ እያለ ሙሴ ተራራ ላይ 40 ቀን ቆይቷል ብለው እግዚአብሔር ከሙሴ ጋር አውጥቶ ከሙሴ ጋር መግቦ ከሙሴ ጋር የእነሱን ሕይወት በታምራት አራምዶ ከ40 ቀን ውስጥ ላይ እነሱ ከሰዎች ጆሮ ላይ ጉትቻ ከወርቃቸው ወስደው ጥጃ ሰርተው ያመልካሉ። እይታው ከብረው የወጡ ተራራ ሁለት ሰዎች ናቸው። እይታቸው ግን የተለየ ነው። ውጣ፣ እይታ ይቀየራል። አመለካከት ይቀየራል። አስተያየት ይቀየራል። ሕይወት ይቀየራል። ካልወጣ ከሰበብ ወደ ሰበብ ነው ሕይወት። ከቃዴስ ወደ ቃዴስ ከባድ ነው። ሙሴን መንገድ ላይ ሊያስቀሩ ሲፈልግ እግዚአብሔር አነሳና በመልአክ ሸወደ። ሃሌሉያ። እዚህ እግዚአብሔር እንድትወጣ ይፈልጋል። ፋሬስን እዩ። ሌላ ከማህፀን መውጣት አለ። በማህፀን ላይ ሁለት ሰዎች አሉ። ይስሐቅ ሲወልዱ ሁለት ሰዎች አሉ። ኤሳውና ማን አሉ? ያዕቆብ አሉ። እንዲሁም ደግሞ እዚህ ጋር ስናይ ፋሬስና ማን አሉ? ዛራ አሉ። ኢየሱስ ጌታ ነው። ትዕማር የምትባል ሴት የማን ሚስት ነበረች? መጀመሪያ የማን ሚስት ነበረች? የይሁዳ
የልጁ ሚስት ነበረች። ይሁዳ ሚስት ልጁ ምን ሆነ መሰላችሁ? ዘሩን ወደ ውስጥ አላፈስም ብሎ ውጭ አፍስሶ እግዚአብሔር ቀሰፈ። ሁለተኛውም ሰጠ፣ እንደዛው አደረገ፣ ቀሰፈ። ሶስተኛውም እንደዛ ሲያደርግ ቀስፈው ሰውየው አይ ሌላ ልጅ ሲሆንልሽ እጠራለሁ ብሎ ቁጭ ሲል
ለልጁ ሌላ ሰውየው ሲያዘጋጅ ሴትዮ ስማ ሰማች። ሰማችና የልጅነቷን ልብስ ቀየረች። ሌላ የጉልሙትና ልብስ ለበሰች። መንገድ ዳር ወጥታ ይሁዳ በግ ለመሸለት ይሄዳል የሚለው ሰማችና ወጥታ ቆማ እያለ ይገባችኋል? ሃሌሉያ። ሴቶቻችሁ ቃሉ ተመቸ። ቃሉ ያውጣችሁ፣ ከመመቸት ያለፈ ያውጣችሁ፣ ሕይወታችሁን ይቀይር። ስለዚህ ይህ ሰው በግ ሊሸልት ይወጣል። ለልጁ ደግሞ ሌላ ለልጁ ሌላ ስለምድር እኔን በቤት አስጠብቆ ሊያስቀር ነው ብላ ግልሙትና ልብስ ቀይራ መንገድ ዳር እያለ ሰውየው መጣና ከአንቺ ጋር ሊያድር እፈልጋለሁ፣ ከአንቺ ልገናኝ እፈልጋለሁ ስል ምን ትሰጠኛለች? እኔ አሁን በጎቼን ልሸልት ነው የምሄደው፣ ስመለስ ይዤ እመጣለሁ ስል አይ ቀብድ አስይዘኛለች። አምባሩን፣ ቀለበቱን፣ በትሩን ሰጠኝ።
ወሰደች፣ ልብሷን ቀየረች። እዛ ቦታ ላይ ትንሽ ቀረ፣ እዛ ተደበቀች። ሴትዮዋ ከዛ ዘር መካከል ብዙ ሶስት ሰዎች ስለሞቱ ከቤቱ አውጥቷታል፣ ጥሏታል። ስለዚህ እድል ፈንታ የላትም። ሌላ ዘር ሊያገባት አይችልም። የእሱ ዘር በስተቀር ሌላ ዘር ያችን ሴት ማግባት ስለማይችል ያችን ዘር ስላፈናገጠው መጣችና ከትዳር የወጣ ወደ ትዳር በጥበብ ገባች።
ከገባች በኋላ ራሷን ጠብቃ ስለመጣች ወዲያውኑ ሰውየው ጋር ስትገናኝ ዘር ተቀበለች። ዛራና ፋሪስ የሚባል ሰው በማኅፀኗ ያዘች። ከዛ በኋላ አንድ ነገር ሆነ። አንተ ይሁዳ የልጅህ ሚስት አርግዛለች የሚባል ወሬ አለ ሲባል በእስራኤል ሕግ መሰረት በቤት ያረገዘ ሰው ወይም ወጥቶ በእሳት ይቃጠላል ወይም ተወግሮ ይሞታል። ስለዚህ እቺ ሴት ላይ አውጫጭን ወጥቶ መጥቶ ሊያጠፋው ሲል እኔ ያረገዝኩት ባለዚህ ለባለዚህ አምባር ነው፣ ለባለዚህ በትር ነው፣ ለባለዚህ ቀለበት ነው። አካባቢው ላይ አለቃ ማን ነው? ይሁዳ ነው። ገዢው ማን ነው? ይሁዳ ነው። ያረገዘችው ከገዢው ነው። ያረገዘችው ካለቃው ነው። ያረገዘችው ከምድሪቱ ላይ ከዋናው ነው። ኢየሱስ ጌታ ነው። ስለዚህ በዚህ ሰው ሆድ ውስጥ ማን አለ? ፋርስና ሳራ አለ። በኢየሱስ ክርስቶስ ስም ዛሬ ከማኅፀኖቻችሁ ላይ እግዚአብሔር ጥሶ ያወጣል። ኧረ ጥሶ የሚወጣ ኃይል አለ። ጥሶ የሚወጣ ዘር አለ። ጥሶ የሚወጣ በረከት አለ። ጥሶ የሚወጣ ኪዳን አለ። ሃሌሉያ!
ስለዚህ ወሬው ከተሰማ በኋላ አትውበራት ብሎ ሰውየው ወስዶ ሲጠብቅ ሁለት ህዝብ አርግዞ ነው፣ ሁለት ሰው አርግዛ ስላለ አዋላጆቹ መጡና አሁን የሚወለደው ይሄ ነው፣ ባለፈትሎ ነው ሲል አይደለም የወጣው ፋሪስ የተባለ ሰው ዘሎ ጥሶ ወጣ። በኢየሱስ ስም ጥሶ መውጣት ይሆንልን። ጥሶ መውጣት ይሆንልሽ። ጥሶ መውጣት ይሆንላችሁ። ጥሳችሁ ውጡ። ከምድሪቱ system ውጡ። ከምድሪቱ ማኅፀን ውጡ። ከዘሮቻችሁ መካከል ውጡ። ከከተማው system ላይ ውጡ። ጥሶ የሚወጣ ኃይል ይውደቅባቸው። ሃሌሉያ።
እሱ ጥሶ ወጣ። የርብቃ ሆድ ላይ ግን ሁለቱ ያለው ምን አይነት ሰው ነው? ታናሹ ታላቁ የሚበረታ ነው። የዮሴፍ ልጆች ሁለቱ መካከል ምናሴና ኤፍሬም እያለ በረከቱ ተተላለፈ። አባቱ ሲባርክ ቀኙን በኤፍሬም ላይ አስቀመጠ፣ ግራውን በምናሴ ላይ አስቀመጠ። ምናሴ ታላቅ ነበረ ታናሽነትን፣ ኤፍሬም ታላቅ ነበረ፣ ምናሴ ታላቅ ነበረ ታናሽነትን፣ ኤፍሬም ታናሽ ነበረ ታላቅነትን። ጥሶ የወጣ ሰው ታላቅነትን ይወርሳል። ኧረ ጥሶ የወጣ ሰው ታላቅ ይሆናል። አንተ በኢየሱስ ስም በምድሪቱ ላይ ታላቅ ትሆናለህ።
ስለዚህ ትልቁ መጀመሪያ የተናገርኩት ሶስቱን ነገር ያዙ። መንፈሳዊ መዛግብት፣ መንፈሳዊ መረዳት ሁል ጊዜ ከመስማት ያለፈ ተገልጦ ሃሌሉያ። ከዳዊትም ሌላ ኢዮብ ሲናገር
መስማትን በጆሮዬ መስማት ሰምቼ ነበር። ይደጋግማል ይህችን ቃል፣ መስማትን በጆሮዬ መስማት ሰምቼ ነበር ይላል። ሶስት ጊዜ ጽፏል እዛ ነው። መስማትን መስማት በጆሮዬ ምን አድርጌ ነበረ? ሰምቼ ነበር። አሁን ግን ዓይኔ አየች። የሰማው ሰው የሰማውን ድምፅ የሰማውን ቃል፣ የሰማውን መለኮታዊ መረጃ ሰምቶ ዝም ብሎ ሰምቶ ደብቆ ያለ ወደ እግዚአብሔር ክብር ውስጥ ስለገባ ይህ ሰው ከመከራ በኋላ፣ ከስደት በኋላ፣ ከሰልፍ በኋላ፣ ሀብቱ ካለቀ፣ ጤናው ከተመታ፣ ልጆቹ ካለቁ፣ ጓደኞች ከፈረዱ፣ ጃጅ ካደረጉ በኋላ የተነገረው የእግዚአብሔር ድምፅ፣ የሰማው የእግዚአብሔር ቃል በሕይወቱ ላይ መጣ።
ኧረ በሕይወታችሁ ላይ ይምጣ። ኧረ በሕይወታችሁ ላይ ይምጣ። ኧረ በኑሯችሁ ላይ ይምጣ። ከመስማት ያለፈ ማየት ይሁንላቸው። ከመስማት ያለፈ መውረስ ይሁንላቸው። ከመስማት ያለፈ መውጣት ይሁንላቸው። ከመስማት ያለፈ በኢየሱስ ስም ማድረግ መከናወን ይሁንላቸው። ብሎት ይራዲያ እስቲ አንዴ መውጣት በሉት። ድገሙና አሁንም መውጣት በሉት። የወጣ ሰው ለሞት አይፈራም። የወጣ ሰው ለጨለማ አይፈራም። የወጣ ሰው ለተለያየ አዋጅ አይፈራም። የወጣ ሰው መለኮታዊ የእግዚአብሔር አጀብ በዙሪያው አለ። የወጣ ሰው ታጅቦ ይኖራል። በሰው ሳይሆን በመለኮት አጀብ ውስጥ ይኖራል።
We're declaring this tonight.
ሰው ይወጣል። በዚህ ኮንፈረንስ አንድ ሰው ይወጣል። በዚህ ኮንፈረንስ ሰው እግዚአብሔር አንድ ሰው ነው ህይወትን ይቀይራል። መውጣት ይሁንልሽ ልጅ ናች። ኢየሱስ ማን ነው? ክብር ለማን ይሁን? ጌታ ሆይ እናመሰግናለን። ታላቅ ነገር በሕዝብ ላይ ይሁን። ድንቅ ነገር በዘመናቸው ላይ ይሁን። መለኮታዊ ጉብኝት በሕይወታቸው ላይ ይሁን። በኢየሱስ ስም ጸልያለሁ። ከመውጣት ጋር ይገናኙ።
Let me walk upon the waters.
ስትወጡ ትሰዋላችሁ፣ ትሰዋላችሁ። አብርሃም በሕይወት አለ አይሰጥም።
Take me deep.
ትናንት አባቱን ቀብሯል። ሎጥም ጋር ተለይቷል። እኔ በጣም የአብርሃም ሕይወት አደንቃለሁ። ውጊያ መውጣ ብሎ አሸንፎ ሲመጣ ራሱን ስለሰዋ ለመልከ ጼዴቅ አውጥቶ ያገኘውን ሀብት፣ ያገኘውን ገንዘብ፣ ያገኘውን ከብት፣ ያገኘውን ሎሌ ሁሉም ለመልከ ጼዴቅ ሰጠ። መልከ ጼዴቅ እኮ ይሄን ያደረግከው አንተ ነህ፣ የሰራው አንተ ነህ። ሁሉም ይዘህ ሲሆን አይ አንተ መልከ ጼዴቅ ምንድን ነህ አለ። አስራት የሚገባ ሰው ስለሆነ በጣም የሚገርመኝ ይህ ሰው አስራቱን ብቻ ሳይሆን የባረከውን ሁሉ ነው የሰጠው። ለዚህ ነው ዕብራውያን ጸሐፊ ሲናገር ከጉልበቱ ወይም ከወገቡ ለዊ ሳይወጣ አብርሃም ለእግዚአብሔር መስዋዕትን ሰዋ ይላል። ስለዚህ እኛ ነገሮቻችን በግምትነት የሚከማች ይመስላል። በመሰዋት ውስጥ እግዚአብሔር ያንተን ነገር ያበዛል፣ ያንቺን ነገር ያባዛል። ሃሌሉያ። ራስን በመሰዋት ውስጥ የእግዚአብሔርን ክብር እግዚአብሔር ይገልጣል። የእግዚአብሔርን ድምፅ ያሰማል። የእግዚአብሔር ድምፅ ለ100 ዓመት አይቀለበስም። አይቀለበስም በሉት። አይቀለበስም። አንተ ብታልፍም እንኳን በዘመን ላይ ይጸናል። ሃሌሉያ። በአብርሃም የተናገረው በይስሐቅ ጸንቷል፣ በያዕቆብ ጸንቷል። ስለዚህ እግዚአብሔር ድምፁን አይቀለብስም። አይቀለብስም በሉት። ቃል ነው ወደ ውስጥ የሚሞላው ያለው ተስማማች ቦታችሁ ይፍሰስ፣ እንደ ዝናብ ያረስርሳችሁ፣ እንደ መንፈስ ቅዱስ ይሙላባችሁ፣ እንደ እግዚአብሔር ክብር ቤታችሁ ላይ ብርሃን ይሁንባችሁ፣ የነፍስ ዕረፍትን ይስጣችሁ። በኢየሱስ ስም ይሄን በረከት ባረኳቸው። ይሄ ቅባት ይውደቅባቸው።